ነህ ግን 40 ዓመቷ ነው። አዎ 80 ማነው 40 ዓመታቸው ነው አልኩህ እኮ። ይኸውልህ እኔ ግን ቀብድ ምናምን ነገር አልፈልግም። አሁኑኑ ነው ገንዘቤን የምፈልገው። ይኸውልህ እሱ ነገር እንዳያሳስብህ፣ አንተ ብቻ ገብተህ ስራህን ሰርተህ ውጣ። ደግሞ እየጠበቁ ነው። እንዴ ሰላም ነው mother? Mother ትላለህ እንዴ? እኩያህ ነው የምሆነው። እሺ እሺ mother፣ ና አሁን ቁጭ በል። እንዴ ና እንጂ እዚህ ጋር። አይ እዚህ ይሻለኛል። ልጃገረድ ነህ እንዴ? ምን እና ታዲያ ና እዚህ ጋር። አይ እዚህ ይሻለኛል mother። ይኸውልህ አትፍራኝ። ኧረ እባክህ አትፍራኝ አልኩህ። አንተማ ረባ እናወራለን። ምን
ምን ነው ጆዬ?
አይጦቹ በጣም አስቸገሩኝ እባክሽ። የአይጥ መርዝ ልገዛ ነው።
ላይጥ ፈልገኸው እና ራስን ልታጠፋ ነው?
ረጅም ሰው ወይ ጅል ነው ወይ በረኛ ነው ሲሉ ዝም ብሎ አባባል ይመስለኝ ነበረ። ይህም ቪዲዮ ካየሁ በኋላ ግን ጆሲ ግን ምን ነው እንደ ዘንድሮ የ12ኛ ክፍል ማትሪክ ተፈታኝ ተማሪ ያደረገ እሳ እንዴ! እንደው እኛ like እና follow እያደረግን እዚህ ባደረስን ይሄ ይገባናል ይገባናል ወይ? እኛ እኮ ቲክቶክ ቪዲዮ ለማየት ስንገባ ወይ ቁም ነገር ለመያዝ ነው ወይ ለመዝናናት ነው። ምንድን ነው እንደዚህ ግራ የገባው ነገር እየሰሩ post ማድረግ? አረ እየተሳሰብን እንጂ ወገን፣ አረ ይደብራል እንጂ።
እኔ እኮ እዚህ ሀገር ላይ በጣም የሚያሳዝነኝ ጥሩ የሚሰራ ሰው ስሙ እንኳን አይታወቅም። አሁን የድሮ ትምህርት ሚኒስቴር ስሙ ማን እንደሆነ የሚያውቃል?
እንዴ አርጋው በዳሶ ነዋ።
ኧረ አንተ ደደብ፣ እሱ የውጭ ጉዳይ ሚኒስቴር ነው።
እንዴ ልጄ ምን አይነት ፊልም እያየ ነው?
የቻይና ፊልም እያየሁ ነው አያቴ።
እንዴ ይህን ሰውዬ ገድዬው አልነበር እንዴ?
ኧረ አያቴ ይሄ እኮ ጄኪ ቻን እኮ ነው።
እባክህ ያው ናቸው። ያኔ ኮሪያ ለዘመቻ ስሄድ እግሬን በገጀራ አይቆርጠኝም። ከዛ 4 ቁጥር ተነስቶና ጉሮሮውን ስለው ማለት ነው መሀን አረኩት ማለት ነው።
እግረን ቆርጦ ነው 4 ቁጥር የወጣበት አያቴ ወይስ ሶስተኛው እግርን ነው የቆረጠው?
አረ እንደውም ሁለቱንም እግሬን ነበር የቆረጠው።
ያው ግን እኮ እግር አለ አይደለን?
አሁንማ አድጎ እኮ ነው። ፈጣሪ ይመስገን በቀለልኝ።
በህንድ ውስጥ ይኖር የነበረ ጋፉር የሚባል የአራተኛ ክፍል ተማሪ በትምህርቱ በጣም ደካማ በመሆኑ አስተማሪዎች ይሰድቡት እንዲሁም ይመቱት ነበር። በመሆኑም የጋፉር አስተማሪ እናቱን ትምህርት ቤት ጠርታ ጋፉር እድሜ ልኩ እንደማይለወጥ ትነግራቸዋለች። በዚህ ንግግር አእምሯቸው የተነካ የጋፉር እናት በብስጭት ልጃቸውን ይዘው ወደ ሌላ ዴልሂ ወደምትባል ከተማ ይሄዳሉ። ከ25 ዓመት በኋላ የጋፉር የአራተኛ ክፍል መምህር የልብ ህመምተኛ ሆና ወደ ሆስፒታል ትሄዳለች። ከዛ ግን ዶክተሮች ከባድ ቀዶ ጥገና እንደሚያስፈልጋትና ህንድ ውስጥ ይሄ ቀዶ ጥገና ዴልሂ ከተማ በአንድ ዶክተር ብቻ እንደሚሰራ ይነግሯታል። ከዚያም ዴልሂ በመሄድ ቀዶ ጥገናው ተደረገላት። ከማደንዘዣ እንደነቃች ከፊቷ በጣም ቆንጆና ሳቂታ ዶክተር ቆሟል። እንዴት ነሽ ብሎ ጠየቃት። እሷ ግን በመመለስ ፋንታ እጇን እያወራጨች ልትናገር የምትፈልገውን ሳትናገር በዛው አሸለበች። ዶክተሩ ደንግጦ ዞር ሲል ለካስ ጋፉሮዬ የጽዳት ልብሱን ለብሶ ማጽጃ ማሽኑን ለመሰካት ብሎ ኦክስጅን መስጫ ማሽኑን ነቅሎባት ትንፋሽ አጥታ ነው የመረሸችው። እናንተ ግን ጋፉር ዶክተር ሆኗል ብላችሁ ጠብቃችሁ ነበር? እንደ ፊልም አብዝታችኋል። ቀንሱ ቀንሱ።